ህወሓት በወልቃይትና በራያ በኩል እዋጋለሁ ካለም የከፋ እርምጃ እንደሚወሰድበት መከላከያ ሰራዊት በጥብቅ አስጠነቀቀ። ዝርዝሩን ትሰሙታላችሁ። የአማራ ብሔራዊ ንቅናቄ አብን ሊቀመንበርና ምክትል ሊቀመንበር ከአሜሪካ ከፍተኛ ባለስልጣናት ጋር መመካከራቸው ተሰምቷል። ዝርዝሩን ይዘናል። በሌላ በኩል ደግሞ የመከላከያ ሰራዊት ተመልሶ ወደ መቀሌ ሊሄድ እንደሚችልም ዝቷል። የምትሰሙት ሌላኛው መረጃ ነው። የአማራ ወጣቶች ማህበር በፍኖተ ሰላም መግለጫ ወጣ። ዝርዝሩን ትሰሙታላችሁ። ክቡራን ተመልካቾቼ እስከ ፍጻሜው ድረስ አብራችሁኝ ስትቆዩ እነዚህንና በርካታ መረጃዎችን ታደምጣላችሁ። የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ። መልካም ቆይታ። በቅድሚያም የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራሮች ከአሜሪካ መንግስት ባለስልጣናት ጋር መመካከራቸው ተሰማ። አብን በ official የፌስቡክ ገጹ ላይ ባወጣው መግለጫ በዛሬው ዕለት የንቅናቄያችን ሊቀመንበር አቶ በለጠ ሞላና ምክትል ሊቀመንበር አቶ የሱፍ ኢብራሂም ከአማራ ሴኔት የውጭ ጉዳይ ኮሚቴ የአፍሪካ ጉዳዮች ዋና አስተባባሪ ጋር በሸራተን አዲስ ሆቴል በወቅታዊ የሀገራችን ሁኔታ ዙሪያ ሰፊና ጥልቅ የሆነ ውይይት አድርገናል ሲሉ በፌስቡክ ገጻቸው ላይ ገልጿል። አብን እንዳስታወቀው ከአሜሪካ ሴኔት የውጭ ጉዳይ ኮሚቴ የአፍሪካ ጉዳዮች ዋና አስተባባሪ ጆን ቶማስ ዊስኪ ጋር ነው ከፍተኛ ውይይት ያደረጉትም። ውይይቱ አንኳር በሆኑ ሀገራዊ ጉዳዮች ዙሪያ ያተኮረና ፍሬያማ እንደነበር፣ በተለይም የአማራ ልዩ ኃይልን ተጋድሎና መስዋዕትነት እንዲሁም የአማራ ብሔርተኝነት፣ የአብን ትግልና ፍላጎት ላይ ግልጽ ያልነበሩ በርካታ ቁም ነገሮች ተነስተው በዝርዝር ውይይት የተደረገባቸው እንደነበሩ የአብን ሊቀመንበርና ምክትል ሊቀመንበሩ አስታውቀዋል። ልዑካኑም ቀደም ሲል ያልጠራ ግንዛቤ ይዘውባቸው የቆዩ ጉዳዮች ላይ የተሻለ ግንዛቤ የያዙበት ውይይት መሆኑንም ገልጸዋል። በተለይም በሀገራችን ውስጥ ያለውን የማህበረ ፖለቲካ ሁኔታ በማንሳት በቀጣይ መሰራት ባለባቸው መሰረታዊ ጉዳዮች ላይ ያተኮረ ውይይት የተደረገበትና ከዓለም አቀፉ ማህበረሰብ በተለይም በአሜሪካ መንግስት በኩል መወሰድ ያለባቸውን አቋሞች በተመለከተ ወሳኝ ምልከታዎች ቀርበው ውይይትና መተማመን ላይ የተደረሰበት እንደነበርም አብን ባወጣው መግለጫ አስታውቋል። በሌላ በኩል በዘንድሮ ሀገራዊ ምርጫ በንቅናቄያችን በኩል የቀረቡ በርካታ ቅሬታዎችን አጠናክረን ለብሔራዊ ምርጫ ቦርድ ባቀረብነው መሰረት ከቦርዱ ከፍተኛ አመራሮችና ባለሙያዎች ጋር ውይይቶችን አድርገናል ብሏል አብን በመግለጫው። በዚህም በአቤቱታ አቀራረብና በማስረጃ ጉዳዮች ዙሪያ በርካታ ሀሳቦችን ለመለዋወጥ ችለናል። ንቅናቄያችን አብን ለሀገር ሰላምና ደህንነት ግንባር ቀደም ትኩረት ሰጥቶ የሚሰራ እንደመሆኑ መጠን በምርጫ ወቅት ያጋጠሙ ችግሮችን ህጋዊ መስመሮችን ተከትሎ እልባት ለመሻት ከሚመለከተው አካል ጋር ጠንካራ ስራ እያከናወነ ይገኛል ብሏል አብን በመግለጫው። ከዚህ ጋር በተያያዘ አጠቃላዩን የምርጫውን ሂደትና ወቅታዊውን የፖለቲካ ሁኔታ በተመለከተ ከሰሞኑን ዘርዘር ባለመልኩ ማብራሪያ የምንሰጥበት ይሆናል ብሏል አብን ባወጣው መግለጫ። በሌላ በኩል ደግሞ ህወሓት በወልቃይትና በራያ በኩል እዋጋለሁ ካለ የከፋ እርምጃ እንደሚወሰድበት መከላከያ ሰራዊት አስታወቀ። አሁን ላይ ህወሓት ስጋት አይደለም ብሏል ሰራዊቱ። ሰራዊቱ የኢትዮጵያ መንግስት ህወሓት አሁንም ወደ ኤርትራ ጦርነት እንድትገባ እየጋበዘ ነው ብሏል። ኤርትራ ጦሯን ብታስወጣም ህወሓት ግን ኤርትራን ተከትዬ እዋጋለሁ እያለ መሆኑን የኢትዮጵያ መንግስት አስታወቀም። የውጭ ጉዳይ ሚኒስቴርና የሀገር መከላከያ ሰራዊት ከሰሞኑ የታወጀው የተናጠል ተኩስ አቁም ስምምነትና ወታደሮችን ከመቀሌ ማስወጣቱ ሂደትን በተመለከተ በሰጡት ጋዜጣዊ መግለጫ ላይ ህወሓት ኤርትራ ተመልሳ ወደ ጦርነት እንድትገባ እየጋበዘ መሆኑን አስታውቀዋል። የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ህወሓት የሽምቅ ውጊያውን ከኢትዮጵያ ሰራዊት ጋር ከመዋጋት ይልቅም ህዝቡን ከፊት አድርጎ ሲዋጋ እንደነበር ገልጸዋል። ህወሓት መከላከያውን በዘር ነበር ያደራጁት፣ አሁንም በዘር ሲቀሰቅሱም የመጀመሪያው አይደለም ያሉት ሌተናል ጀነራል ባጫ ደበሌ የህዝብ ንብረት እንደተወሰደ በማስመሰል ህዝቡን ለማሳመን አሊያም ህዝቡን እየገደሉ በማስፈራራት ውጊያው ከህዝብ ጋር እንዲሆን ቀይረዋል ወይም ሞክረዋልም ብለዋል። የተለያዩ ቦታዎች ላይ በተለይም ተንቤን ላይ ህዝቡ ከመከላከያ ጋር እንዲጋጭም አድርገዋልም ብለዋል።
ቀደም ሲል ህብረተሰቡን በማነሳሳትም አስገድዶ በመድፈር ለዘር ቅስቀሳ ማነሳሻ እንዳደረጓቸው ነው የተገለጸው። የህወሓት ታጣቂዎች የመከላከያን የደንብ ልብስ ወይም ዩኒፎርም ለብሰው ሴቶችን መድፈራቸውንና ከዛም በኋላ በኢትዮጵያ መከላከያ ሰራዊት ማሳበባቸውን የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ አንስተዋል። ዋና አስተባባሪው የእኛ ዓላማ የህዝቡን ህይወት መጠበቅ እንጂ መሳሪያ አለኝ ብሎ መረሸን አይደለም፣ የነበረውን የሽምቅ ውጊያ አካሄድ ወደዚህ ቀይረዋልም ብለዋል። በመግለጫው በመንግስት የሚፈለጉት ጄኔራሎች ከ10 ሲቪሎች ደግሞ ከ8 የማይበልጡ መሆኑን እያነሱ ሲሆን ወደ 50 ሺህ ሰራዊት ትግራይ ገብቶ እንደነበርም አንስተዋል። መንግስት ትግራይን ለቆ ለመውጣት የወሰነው ዓላማው የህግ የበላይነትን ማስከበር እንጂ መቀለን መያዝ አለመሆኑን ሌተናል ጀነራል ባጫ ደበሌ ጨምረው ገልጸዋል። መቀሌ ከዚህ በፊት የነበራት ወታደራዊ ዋጋና አሁን ያለው ሁኔታ እንደሚለያይ የተጠቀሰ ሲሆን ያኔ ስጋት እንደነበር ገልጸው እዛ የተሰማራው የወንጀል ኃይልና እስረኞች ከኛ ወታደር በላይ ነው ብለዋል። ለኛ አሁን ላይ መቀሌ ያንን ያህል ማስቀመጥ ኪሳራ እንጂ ትርፍ የለውም ያሉት ዋና አስተባባሪው ህወሓት አሁን የኢትዮጵያ ከፍተኛ ስጋት አለመሆኗንም ጠቅሰዋል። ህወሓት ወደ ሰሜንም ወደ ደቡብም እንደሚጓዝ መግለጹን ተከትሎ አሸባሪ አይታወቅምና ህወሓት ወደ ወልቃይትና ራያ እንዳይመጣ ሰራዊቱ በተጠንቀቅ ቆሟል ብሏል። ጀነራል ባጫ ደበሌ የሰራዊቱ ከትግራይ ክልል መውጣትን ጠቃሚ እንደሆነ የገለጹት ሌተናል ጀነራል ባጫ ደበሌ ሰራዊቱ አሁን ወጣ እንጂ ለመውጣት ከታሰበም መቆየቱንም ገልጸዋል። ህወሓት አሁን ላይ ስጋት እንዳልሆነም በድጋሚ አረጋግጠዋል። ህወሓት ትንኮሳ ካደረገ ምላሹ የጥፍጥፍ ነው የሚሆነው ያሉት ሌተናል ጀነራል ባጫ ቡድኑ መጀመሪያ ያቀደው በአማራና በአፋር ክልል አድርጎ አዲስ አበባ መግባት እንደነበርም ገልጸዋል። አሁን ላይ ይህ ስጋት ሙሉ ለሙሉ ተወግዷል ነው ያሉት ጀነራል ባጫ ደበሌ። አሁን ላይ ህወሓት ይጠናከራል የሚለው የሚያሳስብ ነገር እንዳልሆነም የተገለጸ ሲሆን ይሁንና የኢትዮጵያ ሰራዊት ለሁሉም ነገር ዝግጁ መሆኑንም ጨምረው ገልጸዋል። መንግስት ህወሓት እንዳይጠናከር ብቻ አይደለም እንዳይኖርም እንደሚሰራ ያነሱት የስራ ኃላፊው ትንኮሳ ከመጣም የገቡበት ገብተን ወደ ውጭ የሚወጡበትን ምንም ብር የለም ብለዋል ሌተናል ጀነራል ባጫ። ህወሓት ከዚህ በኋላ መሳሪያ ሊያገኝ የሚችልበት ምንም መንገድ እንደሌለና ሁሉም መንገዶች መዘጋታቸውን ሌተናል ጀነራል ባጫም ጨምረው ገልጸዋል። ሮይተርስ የህወሓት ቃል አቀባይ የሆነውን ጌታቸው ረዳን ጠቅሶ እንደዘገበው ህወሓት የትግራይ ዋና ከተማ መቀሌን ሙሉ ለሙሉ መቆጣጠሩንና ሁሉም አካባቢ ከጠላት ነጻ እስከሚሆን ድረስ ወደ ደቡብ፣ ወደ ምስራቅ እንደሚንቀሳቀሱ ተናግረዋል። ቃል አቀባዩ እንዳሉት አስፈላጊ ከሆነም ኤርትራና አማራ ክልል ድረስ በመግባት ጠላት ያሏቸውን እንደሚዋጉም መናገራቸውን ዘግቧል። መንግስት ከትግራይ ጊዜያዊ አስተዳደር የቀረበለትን ጥያቄ መሰረት በማድረግ የተናጥል ተኩስ አቁም አውጃለሁ ማለቱ የሚታወስ ነው። የመንግስትን የተናጥል ተኩስ አቁም የተባበሩት መንግስታት ድርጅት፣ አሜሪካና የአፍሪካ ህብረት የመንግስትን ውሳኔ በአዎንታ እንደሚያዩት ገልጸዋል። መንግስት ይህንን ይበል እንጂ ጥያቄዎች ግን በርካታ ሰዎችን እያነጋገሩ ነው። በተለይም መንግስት በትግራይ ክልል ለሚፈጸመው ማንኛውም ነገር አይመለከተኝም፣ ለሚደርሰው ጥቃትም ኃላፊነት አልወስድም ማለቱን ተከትሎ በርካቶች ቅሬታ እያነሱ ነው። አንደኛ ለአሸባሪ ኃይልና ለህወሓት ሙሉ ለሙሉ ትግራይን ለቆ መውጣት አይጋጭም ወይ የሚሉት በርካታ ፖለቲከኞችና አክቲቪስቶች ህወሓት የጊዜያዊ አስተዳደር አመራሮችን፣ የሲቪል ሰራተኞችን፣ የዩኒቨርሲቲ ተማሪዎችንና በርካታ ንጹሐንን በበቀል ስሜት አይገድልም ወይ ሲሉ በርካቶች ይጠይቃሉ። የኢትዮጵያ ሰራዊት ከትግራይ ክልል በሚፈጠረው በእያንዳንዱ ጉዳይ አያገባኝም ካለና የፌዴራል መንግስቱ ስለ ትግራይ አትጠይቁኝ የሚል ከሆነ ትግራይ በኢትዮጵያ አካል እንደመሆኗ መጠን ምንድን ነው ምላሹ የሚሉ በርካታ ድምጾችም ተሰምተዋል። የፌዴራል መንግስቱ ጦሩን ከትግራይ ያስወጣው ሱዳንን ጨምሮ በበርካታ የውጭ አገሮች ወረራ ይፈጸምብኛል የሚል ስጋት ላይ እንደሆነም በርካቶች ይገልጻሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ጦሩን ከመቀሌ እያስወጣ ነው፣ አሁን ሰዓት ላይ ህወሓት ሳይሆን የውጭ ሀገራት ጣልቃ ይገባሉ ብለን ስለፈራን ነው ብለው መናገራቸው ይታወሳል። በተለይም ሁለተኛውን ዙር የህዳሴ ግድቡን ለማደናቀፍ ሱዳንና ግብጽ ጦርነት ሊከፍቱ እንደሚችሉም ስጋት በመንግስት ዘንድ እንዳደረም በርካቶች ይተነትናሉ።
የኢትዮጵያ መከላከያ ሰራዊት ይህንን አስተባብሏል። እንደ አስፈላጊነቱም በሳምንታት ጊዜ ውስጥ ተመልሶ ወደ መቀሌ ሊገባ እንደሚችል የመንግስት የአስቸኳይ ጊዜ ግብረ ኃይል ቃል አቀባይ አስታውቀዋል። ቃል አቀባይ አምባሳደር ሬድዋን ሁሴን ዛሬ በሰጡት መግለጫ ነው ይህንን የተናገሩት። አያይዘውም ኢትዮጵያ በግጭቱ ምክንያት ለውጭ ኃይሎች ጥቃት መጋለጧን የተናገሩት ቃል አቀባዩ አስፈላጊ ከሆነ ወደ መቀሌ በቀላሉም ሰራዊቱ ለመግባት እንደሚችልም ገልጸዋል።